ዘወይን ዘወይን ቤተ ቃና ዘወይን።
በገሊላ አውራጃ በቃና መንደር ሰርግ ሆነ፣ ውሃውንም ወደ ወይንነት ለወጠው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በሀገር ውስጥም ሆነ በውጭ ያላችሁ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮቻችን እንዴት ሰነበታችሁ? እንኳን ለብርሃነ ጥምቀቱ እንዲሁም ውሃውን ወይን ላደረገበት ለቃናው በዓል በሰላምና በጤና አደረሰን አደረሳችሁ። ጌታችን ኢየሱስ ክርስቶስ ይህን ድንቅ ታምር በቃና ዘገሊላ ያደረገው በገዳመ ቆሮንቶስ ሱባኤውን ፈጽሞ በወጣ በሶስተኛው ቀን ማለትም የካቲት 23 ቀን ነው። ታዲያ ለምን ይህ በዓል በጥምቀት ማግስት ወይንም ጥር 12 ቀን ይከበራል? በዛሬው መርሃ ግብራችን የምንመለከተው ርዕስ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በታላቅ ትሕትና እንጠይቃለን። እግዚአብሔር ከሁላችንም ጋር ይሁን። ጌታችን ኢየሱስ ክርስቶስ በገሊላ አውራጃ በዳዊት ከተማ በቤተልሔም ምድረ ኤፍራታ ተወልዶ በ30 ዘመኑ በ30 ዓመተ ምህረት በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ጾመ፣ ጸለየ። በጠላት ዲያብሎስ ተፈተነ። ፈተናውን ድል አድርጎ ሱባኤውን ፈጽሞ በወጣ በሶስተኛው ቀን ከእናቱ ከቅድስተ ቅዱሳን ከድንግል ማርያምና ከቅዱሳን ሐዋርያቱ ጋር በመሆን በገሊላ አውራጃ በቃና መንደር በሰርግ ቤት ተገኝቶ ቤተ ከብካቡን በትምህርቱ በታምራቱ ባረከ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ድንቅ ታምር በቃና ዘገሊላ ያደረገው በገዳመ ቆሮንቶስ ሱባኤውን ፈጽሞ በወጣ በሶስተኛው ቀን የካቲት 23 ቀን ነው። ይሁንና አባቶቻችን ሊቃውንት የውሃ በዓል ከውሃ በዓል ጋር መቀናጀት አለበት በማለት በጥምቀት በዓል ማግስት ወይንም ጥር 12 ቀን እንዲከበር አድርገውታል። እኛም ይህንኑ ቀን ጠብቀን በዓሉን በማክበር ላይ እንገኛለን። በቃና ዘገሊላ የተደረገው ይህ ታምር በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 እስከ 11 ድረስ ተጽፎ ይገኛል። በዓሉ ቃና ዘገሊላ የሚል ስያሜ ያገኘውና በዚህ ስም ሊጠራ የቻለው አምላካችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለችው ቦታ በፈጸመው ታምር ምክንያት መነሻነት ነው። ከቅዱስ መጽሐፍ ላይ ተጽፎ የሚገኘው ሙሉ ቃል እንዲህ ይላል። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ።
ዘወይን ዘወይን ቤተ ቃና ዘወይን።
በቃና ዘገሊላ የተፈጸመው ይህ ሰርግ ሙሽራ የሆነውን ኢየሱስ ክርስቶስን እንድናስብና እንድናስታውስ ያደርገናል። ሚዜው የሙሽራው አገልጋይ ነውና መጥምቁ ዮሐንስ ሙሽራ በሆነው በኢየሱስ ክርስቶስ መደሰቱንና ሊያገለግለው የተዘጋጀ መሆኑን ሲያስረዳ፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ ግን እኔ ላንስ ያስፈልጋል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 29 እስከ 30 ይለናል። በቃና ዘገሊላ በሰርጉ ቤት ተገኝቶ ታምሩን የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱና ከሐዋርያት ጋር አብሮ ነበርና አማላጅና ተማላጅ ማን እንደሆነ በልዩ ምስጢር ተስተውሎበታል። ወንጌላዊው ቅዱስ ሉቃስ በተከታታይ ልዩ የሆነውን ብስራት ሲያሰማ እንዲህ በማለት ጽፎልናል። በስድስተኛው ወር ማለትም መልአኩ ቅዱስ ገብርኤል ካህኑ ዘካርያስን ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል ካለው በኋላ ለእመቤታችን ለቅድስት ድንግል ማርያም በክብር ተገልጦ ደስ ይበልሽ፣ ጸጋን የተመላሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል። እመቤታችን ቅድስት ድንግል ማርያምም በአብሳሪው መልአክ በቅዱስ ገብርኤል እንደተነገራት በእውነት ጸጋን የተመላች ናትና በሰርግ ቤት የጎደለውን የጓዳውን ምስጢር ተረድታ የሰርጉ ስነ ስርዓት በሰመረና በተዋጣለት ሁኔታ እየተከናወነ ድንገት የወይን ጠጅ በማለቁ ተጨንቀውና ግራ ተጋብተው አስተናባሪዎቹ በታወቁበት ሰዓት የጭንቅ አማላጅ ናትና ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ ዘወር ብላ ወይን እኮ የላቸውም በማለት አሳስባ ባዶ የሆኑትን የድንጋይ ጋኖች ውሃ ተሞልተው ጣፋጭ የወይን ጠጅ ተገኝቶባቸዋል። ሐዋርያው ቅዱስ ጳውሎስ በመልእክቱ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 በማለት እንደጻፈልን ከድንቅ በላይ ድንቅ በሆነ ተዋህዶ በሥጋ መገለጡ ከእመቤታችን ተወልዶ ነውና በልደቱ ጊዜ አብራ እንደነበረችው እንዲሁ ደግሞ በሞቱ ጊዜ ከእርሱ እንዳልተለየች እንረዳለን። ይህንንም ወንጌላዊው ዮሐንስ ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር በማለት በጻፈልን መልእክት ለማወቅ ችለናል። በመጀመሪያው በልደቱ በኋላም በሞቱ ጊዜ አብራው የነበረች ቅድስት ድንግል ማርያም ዘመኗን በሙሉ በፍጹም እንዳልተለየችው ታምሩን በጀመረበት በቃና ዘገሊላም አብራው ነበረችና ዛሬ ትውልዱ ሁሉ የሚኮራበትን የአማላጅነት ሥራ በቃና ዘገሊላ ፈጽማለች። አንቺ ሴት ካንቺ ጋር ምን አለኝ በሚለው ቃል ብዙዎች ተሰነካክለውበት ቢገኙም ሊቃውንተ ቤተ ክርስቲያን አምልተውና ስፍተው ሚስጥራትን የነገሯቸው የተዋህዶ ልጆች ግን በእናትና በልጅ መካከል ያለውን የንግግር ዘይቤ ተረድተው እውነቱን ሲመሰክሩ ይኖራሉ። እመቤታችን ቅድስት ድንግል ማርያም በእግዚአብሔር ፊት የሚቆመው ከእግዚአብሔር ተልኮ የመጣውን አብሳሪ መልአክ እንደ ቃልህ ይደረግልኝ እንዳለችው ኢየሱስ ክርስቶስም እመቤታችንን ካንቺ ጋር ምን አለኝ እንደ ቃልሽ ይሁን በማለት ጥያቄዋን መልሷል። ምልጃዋንም ተቀብሏል። ጊዜ አልደረሰም በማለት ቢናገርም ስለ እናቱ ስለ ቅድስት ድንግል ማርያም ሲል የእናቱን ልመና ተቀብሎ ታምራቱን ፈጽሟል። እናታችን ቅድስት ድንግል ማርያም ሳይነግሯት በልባቸው ያለውን የምታውቅ እናት ናትና የሰርጉ አስተናባሪዎችን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደላቸውን እንደመላች ለእኛም ትውልድ ሁሉ ብፅዕት ይሉኛል ብላ በተፈጸመላት ቃል ጎደሏችንን ትሙላልን። የሰዎችን ጭንቅ አውቃ ሳይነግሯት ያማለደች እናት ስሟን ጠርተው ለሚለምኗትማ የበለጠ ታደርጋለችና ሁላችንንም በተሰጣት ጸጋ ታማልደን። ከእናታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳድርብን ለዘላለሙ አሜን። ውድ በሀገር ውስጥም ሆነ በውጭ ያላችሁ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች፣ ለዛሬ ስለ ቃና ዘገሊላ ያቀረብንላችሁ መርሃ ግብር ከብዙ በጣም በጥቂቱ ይህንን ይመስላል።
በቀጣይ በሌሎች መንፈሳዊ መርሃ ግብራት እንገናኛለን። እስከዛው ቪዲዮውን like በማድረግ እንዲሁም ለሌሎች እህት ወንድሞቻችን ደግሞ እንዲደርሳቸው share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ዛሬ ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ነክታችሁ በቀጣይ የምናቀርባቸውን መርሃ ግብራት መከታተል ትችላላችሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።